የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች ደርሳችን ክፍል 9 ላይ ደርሰናል። ክፍል 9 ላይ የምንመለከተው ከክፍል 8 7 የቀጣጠሉ የሆኑ ከዛ ጋር ተያያዥነት ያላቸውን መልእክቶች ነው የምናየው። ኢዕጃዝ አልዕልሚ ነው። የቁርአኑ አሳኝነት፣ የቁርአኑ ሙዕጂዛነት፣ የቁርአን ምንነት ማንነቱን የምንረዳበትና የምናውቅባቸውን የአያው ቁርአን አያዎችን እያነሳን እዛ ውስጥ ያሉ ዒልሞችን የምናይበት ነው። አንደኛ ስናይ ዓለመል ከውን ብለናል። የሰማያትና የምድር አፈጣጠር እንዴት እንደሆነ፣ ማንኛውም ነገር ከውሃ የተፈጠረ መሆኑን፣ ከዛም ደግሞ አላህ Subhanahu Wa Ta'ala ፀሐይና ጨረቃን ምን እንዳደረጋቸው እንዴት እንዳደረጋቸው አገልግሎታቸውን ያየንበት ተጨባጭ ነው። ሶስተኛ ብለን የጀመረው ፈመን ዩሪድ ላሁ አን የህዲየሁ የሽራህ ሰድረሁ ሊልኢስላም፣ አላህ Subhanahu Wa Ta'ala እሱን ሊመራው የሻለትን ሰው ደረቱን ያሰፋለታል ለእስልምና። እስልምናን ይወዳል፣ እስልምናን ይቀበላል፣ እስልምናን መሐሲን መሐሲኑን መልካም መልካሙን አላህ ያሳየዋል። ለምን? لأن الله أراد أن يهديه፣ ይህን ሰው ሊመራው ስለሻ አላህ ሶድሩን ደረቱን ያሰፋለታል። ومن يريد أن يضله ሊያጠመው የፈለገውን እሳ يجعل صدره ضيقا حرجا የተቸገረ የተጠበበ ጥብብ የሆነ ያደርገዋል፣ ضيق ያደርገዋል። كأنما يصعد في السماء ልክ ሰማይ ላይ እንደሚወጣ። ሰማይ ላይ መውጣት ዓዚዝ ነው፣ ከባድ ነው። ማመን ሰማይ ላይ እንደመውጣት መስሎ ይታየዋል። ሰማይ ላይ እንደመውጣት መስሎ ይታየዋል። ተራራን እንደመግፋት አድርጎ ይመለከተዋል፣ ይከብደዋል። በቃ አላህ Subhanahu Wa Ta'ala لأنه أراد أن يضله አላህ እሱን ሊያጠመው ስለሻ ሂዳያውን እንዳይቀበል ስለሻ አላህ ቀልቡን ያጠበዋል። መውዒዛዎችና ምክሮች፣ ተግሳጾችና የሰው አነጋገር ምንም እንትን ሊለው አይችልም። እንግዲህ ይሄ አላህ Subhanahu Wa Ta'ala ደንዳና ያደርገዋል። ፈውቀ ሰጥሒ አርድ ከመሬት በላይ ከታፍ አለ እንትን አለ። ያ እንትን ተራራ እንደ መውጣት አድርጎ ማሰቡ የአላህ Subhanahu Wa Ta'ala ምንነት በንፋስ በአየር እንትን የሚል መሆኑን حتى إن الإنسان يشعر بضيق الصدر ሀዋ ማለት ሰው የሰው ልጅ በኦክሲጅን ነው የሚጠቀመው፣ በአየር ነው የሚንቀሳቀሰው። አየሩ ሀዋ ምን ያክል ጥቅም እንዳለው እዚህ ላይ ሳ يشعر بضيق الصدر የደረትን ጥበት ያውቃል። ይጠባል ለካ ደረት مع أنه مع الارتفاع ከፍ ከማለቱ ጋር ويختنق على علو نحو كذا ኪሎ ሜትር كذا 12 ኪሎ ሜትር 13 ኪሎ ሜትር ገደማ ያው ይተናነቃል። فأما عن الأرض من الآيات فمن الآيات الدالة على إعجاز العلمي ما كان منها متعلقا بكروبتها وحركتها والجبال ተራራዎች ተቀምጠዋል። መሬት ኩረውያ ነች፣ ሐረካ አላት፣ እንቅስቃሴ አላት የሚለውን ነገር እንመለከትበታለን ማለት ነው። والأرض بعد ذلك دحاها የሚለውም ከዚህ ነው። ምድርን ከዚህ በኋላ ዘርግቷታል አላህ፣ ደሕ ያድርጓታል። ደሓሃ ዘረጋት አላህ፣ ጠፈጠፋት። መሬትን ጠፍጥፎ መፍጠሩን አሁን ለፍተው ለፍተው ደክመው የደረሱበትና ያስቀመጡት ነው። ሲፈልግ ደግሞ ጥቅልል አድርጎ እንደሚያነሳት ምንም ሸክ የለውም ማለት ነው። ወሚንሃ ቀውሉሁ ተዓላ ወተረል ጂባለ ተሕሰቡሃ ጃሚዳ ተራራዎችን ድርቅ ያሉ መስለው ታያቸዋለህ። ወሂየ ተሙሩ መረ ሰሓብ ልክ እንደ ዳመና ግን እሷ ትሄዳለች። ሱንዐ አላህ አለዚ አትቀነ ኩለ ሸይእን ኢነሁ ኸቢሩን ቢማ ተፍዐሉን። አላህ ሱብሓነሁ ይሄ የአላህ ስራ ነው። ሁሉን ነገር ድንቅ አድርጎ አሳምሮ የፈጠረው ጌታ አላህ ስብሓነሁ ወተዓላ በምትሰሩት ሁሉ ውስጥ አዋቂ ነው አለ። هذه الآية تقرر حركة انتقالية للأرض قبل أن يعرفها العالم። ዓለም ከማወቁ በፊት ምድር እንደምትንቀሳቀስ ይቺ አያ አስቀምጣለች። بقرون በብዙ ዓመታት። ويلحقها قدامى المفسرين بآيات الجبال። የቀደምቶቹ ሙፈሲሮች آيات الجبال ጋር ያያይዟታል። ለመሬት እንቅስቃሴ ያላት ብለው ስለማያስቡ ተራራ ጋር ብቻ ያያይዟታል ማለት ነው። ይሄ እንግዲህ ቁርአኑ ያስቀመጠው፣ ቁርአኑ ያረጋገጠው፣ ያጸደቀው ጉዳይ ነውና ይችን ሐረካዋን እንቅስቃሴዋን በደንብ ማመንና መሸፈን ይገባል። አላህ እንደሚሸፍነውም በሌላም ገልጾልናል። يغشي الليل النهار يطلبه حثيثا ይላል። ሌሊትን ቀን ይሸፍነዋል፣ ይፈልገዋልም ደግሞ በፍጥነት። ይሄ ያው إثر الليل ከሌሊቱ በኋላ ቀኑ ይመጣል፣ ከቀኑ በኋላ ሌሊቱ ይመጣል። እነዚህ ነገሮች አላህ Subhanahu Wa Ta'ala ያስቀመጣቸው አያዎችና ድንቆች ናቸው። وآية لهم الليل نسلخ منه النهار فإذا هم مظلمون ይላል። ለነሱ ሌሊቱ ምልክት አይሆናቸውም እንዴ? ቀንን ከሱ እንወስደዋለን፣ እንመዘዋለን፣ እነሱ ከዛ በኋላ ጨለማ ውስጥ ይገባሉ ይላል። ኑረ ሸምስን ያው ፀሐይ ትገባለች፣ ይጠፋል፣ ከዛ በኋላ ይዘጋል የሚለውን መልእክት እንወስድለታለን ማለት ነው። እነዚህ ያስቀመጣቸው የቁርአን ተአምሮችና የቁርአን ድንቃ ድንቆችን ቁርአንን ስንመለከት ተራራዎች፣ ዳመናዎች፣ ጣፋጭ ውሃ መውረድ፣ እነዚህ ሁሉ ተያያዥነት ያላቸው ጉዳጉድ የዓለሙ ጉድ ናቸው። አላህ Subhanahu Wa Ta'ala ወጀዐልና ፊሃ ረዋሲየ ሻሚኻት ወአስቀይናኩም ማአን ፉራታ፣ ጣፋጭ የሆነን ውሃ ጠጣናቸው። ተራራዎችን በሷም ውስጥ በምድርም ውስጥ ደግሞ ከፍ ከፍ ያሉ ተራራዎችን ኮረብታዎችን አድርገናል። ይሄ እንትን ሐዋኡን ቀዝቃዛ ለማድረግ እንትን ለማድረግ አየር ያስፈልጋል፣ ተራራ ያስፈልጋል፣ ከፍታ ያስፈልጋል። እነዚህ የሚለውን ነገሮች በደንብ አድርገው ተረድተዋታልና አሁን የተረዱት ነው ማለት ነው። ንፋስም እንደዚሁ ዳመና እንዲመጣ ዝናብን እንዲያጠጣ ዳመና ደውር አላት። ወአርሰልና ሪያሐ ለዋቂሐ ይላል አላህ። ንፋሶችን ላክ ናቸው። ምንድን ናቸው? ለዋቂሕ ናቸው፣ አጠጭ ናቸው። አዳቃይ እንትና ይሄ ውሃን እንትን የሚሉ ማለት ነው። ፈአንዘልና ሚነ ሰማኢ ማአን ፈአስቀይናኩሙህ ወማ አንቱም ለሁ ቢኻዚኒን አለ። እኛም ከዳመና ውሃን አወረድንላችሁ አጠጣናችሁ፣ እናንተ የከዘናችሁት ያልነበራችሁትን። ወማ አንቱም ለሁ ቢኻዚኒን፣ እናንተ የከዘናችሁት ውሃ አይደለም፣ በታንከራችሁ ያስቀመጣችሁት ውሃ አይደለም፣ በእንትናችሁ በቃ በምናምን ቀድታችሁ ያስቀመጣችሁት አይደለም። እኛ ስንፈልግ በፈለግነው ሰዓት አጠጣናችሁ ይላል። ይሄ ሐቃኢቁንና የቁርአኑን ምንነት የቁርአኑን ማዕና የቁርአኑን ትርጉም የሚረዳንና በተለይ በዚህ ዙሪያ ላይ ያሉ አያዎች በጣም በርካቶች ናቸው። ንፋስን በተመለከተ آيات أخرى تؤكد هذا التلازم بين السحب والمطر والرياح፣ ዳመና፣ ዝናብ፣ ንፋስ ተያያዥ ናቸው፣ ተያያዥ ናቸው። ዒልም አልሐዲሱም አሁን አጽድቋል፣ አስቀምጧል። ሳይንሱ ይሄን ያስቀመጠው ግን ቁርአን ድሮ ያስቀመጠውን ነው። ወአርሰልና ሪያሐ ለዋቂሐ የሚለውን የቁርአን አያ የቁርአን ተአምር የቁርአን ምልክት ያረጋገጠውን ያጸደቀውን አጽድቀዋል። በበርካታ አያዎች ተገልጸዋል። ወሁወ الذي يرسل الرياح بشرا بين يدي رحمته፣ ከዝናቡ ከእዝነቱ ፊት ለፊት አብሳሪ አድርጎ ንፋስን የሚልከው እሱ ነው። አብሳሪ አድርጎ ማለት ቡሽራ ንፋስ ሲመጣ ይሄ ነገር ሲመጣ ያው ዝናብ ሊመጣልን የሚል የንፋስ እንትናቸው ብለው የሚረዱባቸውን ሐታ ኢዛ አቀለት ሰሓበን ثقالا በውሃ የተከበደን ዳመና ያመጣች ጊዜ የተሸከመች ጊዜ ሱቅናሁ ሊበለዲ መይቲን የሞተን መሬት የሞተን ሀገር እናጠጣዋለን። ፈአንዘልና ቢሂ ልማአ ፈአኽረጅና ቢሂ ሚን ኩል ተመራት ዝናብን እናዘንባለን፣ ውሃን እናወርዳለን፣ ከዛም ደግሞ ከቡቃያ ሁሉ ከፍራፍሬ ሁሉ እናበቅላለን። እንደው ብታዩት እኮ ደረቅ የነበረ መሬት በተለይ አንዳንድ አካባቢ ላይ እንደው ተራራማ ሆኑ አገራቶች ላይ አንድ ጊዜ ዝናብ በወረደ ሰዓት በሁለተኛው ቀን በሶስተኛው ቀን ሙሉ በሙሉ ቅይር ብሎ ያ ተራራ አረንጓዴ ምናምን ይሆናል። አረንጓዴ ሊበለዲ መይቲን የሚለው ቁርአን ያንን ሲመለከት ይገባዋል። የሞተ ሀገር ነበር፣ ድርቅ ያለ ሀገር ነበር።
ያን ድርቅ ያለ ሀገር ዝናብን ውሃን አውርደን በአንድ ጊዜ ህያው እናደርገዋለን የሚለው ተያያዥነት ያላቸው መሆኑ። ومنها قوله تعالى الله الذي يرسل الرياح فتثير سحابا። ውሃን አላህ سبحانه وتعالى ንፋስን ይልካል፣ ዳመናን ትቀሰቅሳለች። ከዛ በሰማይ ላይ ይዘረጋዋል كيف يشاء ويجعله كسفا فترى الودق يخرج من خلاله። ከዛ ዝናብን ትመለከታለህ ከኋላው ከመካከሉ ላይ ዱብ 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 ሲል ከዳመናው መካከል። ይሄ ሳይንሱ ደርሶበት ሳይንሱ አረጋግጦ እንዴት እንደሚወርድ አስቀምጧል። በፎቶም እንደዚህ በ التواصل الاجتماعي በምኑ በምኑ ሲለቀቅ በዋትሳፑ በምኑ ሲንሸራሸር የነበረ አይታችሁ ከሆነ ያንን ስትመለከቱት የዝናብን አወራረድ እንትን የሚለውን ዝናብ እንዴት እንደሚወርድና ዝናብ እንዴት እንደሚመጣ فترى الودق أي المطر يخرج من خلاله ከዳመናው መካከል ሲወርድ እንዴት እንደሆነ ይህንን በደንብ የሚረጋገጥበትና የሚቀመጥበት። ومنها قوله تعالى والله الذي أرسل الرياح فتثير سحابا فسقناه إلى بلد ميت። እንነዲዋለን። سقناه ማለት እንነዲዋለን፣ ወደ አንድ ወደ ሞተች ሀገር እንነዲዋለን። فأحيينا به الأرض بعد موتها كذلك النشور። መቀስቀስም እንደዚሁ ነው። አላህ ስለዚህ የሚያስቀምጠው ይህንን የሚያስቀምጠው የሞተችን መሬት ሕያው የማድረግን የዝናብን ጉዳይ እነዚህ ነገሮች የሚናገረው አላህ Subhanahu Wa Ta'ala መቀስቀስን ለማስረጽና መቀስቀስን ለማስቀመጥ ነው። ከذلك النشور ለመጨረሻ ላይ የአያው መዝጊያ ሙቶ መቀስቀስም እንደዚሁ ነው። የሞተችን መሬት አትመለከቱም? እንዴት ሕያው እንደምናደርጋት ዝናብ አዝንበን እናንተን መቀስቀስ እንደዚሁ ውሰዱት፣ እንደዚሁ ተመልከቱት፣ እናሳያችኋለን ነው። ሱቅናሁ የሚለውን ነዳ ነው ማለት ነው። فسقناه إلى بلد ميت فأحيينا به الأرض بعد موتها كذلك النشور። ومنها قوله تعالى وهو الذي أرسل الرياح بشرا بين يدي رحمته ከእዝነቱ ፊት ለፊት አብሳሪ የሆኑ ንፋስን وأنزلنا من السماء ماء طهورا። ومنها قوله تعالى ومن آياته أن يرسل الرياح مبشرات وليذيقكم من رحمته ولتجري الفلك بأمره። እነዚህ ሁሉ እንግዲህ ዳመናዎችን እንዴት እንደሚቀሰቅሱ፣ እንዴት እንደምታጠጣ፣ ንፋሷ እንደሆነች من مكان إلى مكان እንዴት እንደምትወስድ፣ ከዛ በኋላ ዝናብ እንዴት እንደሚወርድ إرسال الرياح ነው። حقيقة علمية لا جدال فيها፣ ምንም ክርክር የሌለበት የሆነ ምንም ጭቅጭቅ የሌለበት የሆነ የዝናቡ መውረድ ምንም حقيقة علمية የታወቀ የሆነ ነው። ይህ ቦታ ግን እነዚህ ሙዕጂዛቶች እያንዳንዳቸው መጥቀስ የሚያስችል ስላልሆነ امتداد الزمن وكلها تثبت بالدليل العلمي القاطع تثبت بالدليل العلمي القاطع صدق محمد صلى الله عليه وسلم فيما يبلغ عن ربه። እነዚህ ሁሉ አይተን የነብዩ عليه الصلاة والسلام የነብይነታቸው እውነተኝነትና دليل نبوته የምናምንበት የምናረጋግጥበት የምናጸድቅበት የሚያጸድቁ ምልክቶች ናቸውና እነዚህን ነገሮች በደንብ መረዳት ይገባል። ጀዛኩም ላሁ ኸይረን። የዛሬው ደርሳችን እዚሁ ላይ ቁሟል። በሚቀጥለው ክፍል 10 ላይ ኢንሻአላህ የቀሩትን አያዎች ደግሞ የነዚሁኑ ተያያዥነት ያላቸውን ይዤ እመለሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።